ከሬድቡል ሳልዝበርግ ጋር ወደ ኦስትሪያ ከመዘዋወሩ በፊት ለኖርዌይ ቡድኖች ብሬን እና ሞዴል ተጫውቷል። በዚያ ባሳየው ብቃት ወደ ቡንደስሊጋ ክለብ ቦሩሲያ ዶርትሙንድ እንዲሄድ አስችሎታል። እንደ አውሮፓውያን አቆጣጠር በ2022 ክረምት ወደ ማንቸስተር ሲቲ በ60 ሚሊዮን ዩሮ ወይም ደግሞ 1.2 ሚሊዮን ፓውንድ ተዛውሯል። ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቻናል የቤተሰቦች፣ ቻናሉን አዲስ ከሆናችሁ subscribe እና ቪዲዮውን ለብዙዎች እንዲደርስ like በማድረግ እንድታግዙኝ ጠይቃችኋለሁ። እናም ክለቡ በመጀመሪያ የዘመቻው አህጉራዊ treble እንዲያሸንፍ ትልቅ ሚና ነበረው። በሁሉም ውድድሮች ያስቆጠራቸው 52 ግቦች ለአንድ የፕሪሚየር ሊግ ተጫዋች ከመቼውም ጊዜ በላይ ያስቆጠረ ነው። ሃላንድ የሊጉ ወጣት ተጫዋች እና የወቅቱ ምርጥ ተጫዋች ተብሎ ተሸልሟል። በዚያው ዓመት ሁለቱንም ሽልማቶች በማሸነፍ የመጀመሪያው ተጫዋች ሆኗል። ሃላንድ በሰራው ወቅት የ2020 ወርቃማ ልጅ ሽልማቶች ጨምሮ የተለያዩ ሽልማቶችን በማሸነፍ የተለያዩ ሪኮርዶችን በመስበር በ2021 የቡንደስሊጋ የውድድር ዘመን ምርጥ ተጫዋች ተብሎ ተመርጧል። ፊፋ ፕሮ ወርልድ 11 ውስጥ በ2021፣ 2022፣ 2023 ከመካተቱ በተጨማሪ በፕሪሚየር ሊግ በርካታ ሪከርዶችን በመስበር በአንድ የውድድር ዘመን ብዙ ግቦችን ያስቆጠረው ፈጣኑ ግለሰብ 2፣ 3፣ 4 እና 5 ሃትሪክ የሰራና በሊግ ታሪክ የመጀመሪያው የሆነውን በሶስት ተከታታይ የቤት ጨዋታዎች ሃትሪክ ሰርቷል። እንደ አውሮፓውያን አቆጣጠር በ2023 የፕሪሚየር ሊግ ወርቃማ ቦት፣ የአውሮፓ ወርቃማ ጫማና የጌርድ ሙለር ዋንጫን በማሸነፍ ለጎል አግቢነት ስኬት በዚያው ዓመት ያሳየው ብቃት UEFA የወንዶች ዓመት ምርጥ ተጫዋች፣ የIFFHS የዓለም ምርጥ ተጫዋች ተብሎ እንዲመረጥና በባሎንዶር ሁለተኛ ሆኖ እንዲያጠናቅቅ አድርጎታል። ሃላንድ ኖርዌይን በተለያዩ የወጣቶች ደረጃ ወክሏል። በ2019 የፊፋ U20 የዓለም ዋንጫ በአንድ ግጥሚያ 9 ጎሎችን በማስቆጠር የውድድሩን ወርቃማ ጫማ አሸንፏል። በ September 2019 የመጀመሪያ international ጨዋታን ያደረገ ሲሆን በአሁን ጊዜ የሀገሪቱ የምንጊዜም ከፍተኛ ጎል አስቆጣሪ ሁለተኛ ነው። ተከላካይን ፈጽሞ ከፊት ማየት የማይወደው የዘመናችን አስፈሪና አነጋጋሪ ለመሆን በቅቷል። ሃላንድ በሜዳ ይኑር እንጂ ጎልን መረብን ሳያገናኝ አይወጣም ይሉለታል። ሙሉ የፕሪሚየር ሊግን ሳይጨርስ ለዓመታት በሰው የነበሩ ሪከርዶችን ሰብሯል። ሳሙኤል ኤቶ፣ ዲዲዬ ድሮግባ፣ ቴሪ ሄነሪ ከሰሩት በላይ ሃላንድ በአንድ ዓመት የሰራቸው ድሎች ይበልጣሉ። የእነሱን ዘመን ያክል ቢጫወት ይሄ ልጅ የት ይደርሳል ብሎ መገመት ቀላል ነው። የሲቲን የምንጊዜም ኮከብ ጎል አስቆጣሪ ሰርጂዮ አጉዌሮን በአንድ season ሪከርድ ለመስበር season ኡን ማጠናቀቅ አላስፈለገውም። የዓለማችን ረጅሙና አስደናቂው ኤርሊንግ ሃላንድ። ቪዲዮን ከወደዳችሁት like and subscribe አድርጉልኝ። ሰላም ውድ የዩቲዩብ ቻናል የቤተሰቦች፣ ለዛሬ ያቀረብኩላችሁ ይህን ይመስላል። በቀጣይ እንዳቀርብላችሁ የምትፈልጉት መረጃ ካለ በ comment section ላይ ያሳውቁኝ። ለቻናሌም አዲስ ከሆናችሁ subscribe፣ እንዲሁም ሁሌም እንደምላችሁ ቪዲዮው ለብዙዎች እንዲደርስ like በማድረግ እንድታበረታቱኝ ጠይቃችኋለሁ። ሰላም።